ይስጥልን የተከበራችሁና የተወደዳችሁ የኢትዮ ከረንት ቤተሰቦቻችን እንደምን አላችሁ? የዕለቱ የዜና እወጃ እነሆ ጀምረዋል። አዳዲስና ወቅታዊ መረጃ ማስደመጥ ጀምረናል። በቅድሚያ ርዕሰ ዜናዎቹን ነግራችኋለን። አብራችሁን ቆዩ። በሰሜኑ ጦርነት ወቅት ባይደን በኢትዮጵያ ላይ ያስተላለፉት ውሳኔ ዶናልድ ትራምፕ ባለበት እንዲቀጥል ትዕዛዝ አስተላለፉ። የቀድሞው የአሜሪካው ፕሬዝዳንት ጆ ባይደን በሰሜን ኢትዮጵያ በተካሄደው ጦርነት ጋር ተያይዞ በኢትዮጵያ ላይ አስተላልፈውት የነበረው ፕሬዝዳንታዊ ትዕዛዝ የወቅቱ ፕሬዝዳንት ዶናልድ ትራምፕ ባለበት እንዲቀጥሉ ወስነዋል። የዚህንም የዜና ትንታኔን የምታደምጡት ይሆናል። በቻርሊ ኪርክ ግድያ የተጠረጠረው የ20 ዓመቱ ወጣት በቤተሰቡ ጥቆማ ተያዘ። ታዋቂው የአሜሪካ ወግ አጥባቂ አክቲቪስት ቻርሊ ኪርክ ግድያ የተጠረጠረው አንድ ወጣት በደህንነቶች ቁጥጥር ስር መዋሉ ተገለጸ። የዚህም የዜና ትንታኔ በሰፊው የምሰሙት ይሆናል። እነዚህን የመሳሰሉ አርዕስተ ዜና ወደ እናንተ ይዘን ቀርበናል። ቤተሰብ ለመሆን like፣ share፣ subscribe ማድረገውን እንዳይረሱ። ወደ ዕለቱ የመጀመሪያ ዜና ትንታኔያችን ስናልፍ በሰሜን ጦርነት ወቅት ባይደን በኢትዮጵያ ላይ ያስተላለፉትን ውሳኔ ዶናልድ ትራምፕ ባለበት እንዲቀጥል ትዕዛዝ አስተላልፈዋል። ፕሬዚዳንት ትራምፕ ረቡዕ ዕለት የተፈረመውና ባለበት እንዲጸና የተወሰነው ፕሬዝዳንታዊ ትዕዛዝ ትግራይ ውስጥ ተቀስቅሶ ወደ ሌሎች የሰሜን ኢትዮጵያ ክፍሎች ተስፋፍቶ የነበረ የእርስ በርስ ጦርነት አሳሳቢ በነበረበት ወቅት ነበር ተግባራዊ እንዲሆን በቀድሞው ፕሬዝዳንት የተወሰነው። በተለያዩ እቀባዎች የሚጥለው ይህ ፕሬዝዳንታዊ ትዕዛዝ ለተጨማሪ አንድ ዓመት እንዲቀጥል የተወሰነበት ሰነድ በኢትዮጵያና በአጠቃላይ በአፍሪካ ቀንድ ያለውን ሰላምና ደህንነት እንዲሁም መረጋጋት ስጋት ላይ ጣለ። በሰሜን ኢትዮጵያና ከእነርሱ ጋር ተያይዞ ያለው ሁኔታ ለዩናይትድ ስቴትስ ብሔራዊ ደህንነትና የውጭ ፖሊሲ አሳሳቢና የተለየ ስጋት ደቅኗል ሲል አመላክቷል። በዚህም ምክንያት ኢትዮጵያ በሚመለከተው ከ4 ዓመት በፊት በቀድሞ ፕሬዝዳንት ተላልፎ የነበረውና ተግባራዊነቱ መስከረም 7 2018 ዓ.ም. እንደ ኢትዮጵያ አቆጣጠር ሊያበቃ የነበረው የአስቸኳይ ጊዜ ፕሬዝዳንታዊ ትዕዛዝ ለተጨማሪም አንድ ዓመት እንዲቀጥል ፕሬዝዳንት ትራምፕ ወስነዋል። ሰሜን ኢትዮጵያ በተካሄደው ደም አፋሳሽ ጦርነት ጋር የተያዘው ፕሬዝዳንት ባይደን ጥሰቶች ተፈጽሟል በተባሉ ግለሰቦችና ተቋማት ላይ ያነጣጠረ ማዕቀብ የሚያስችል በፕሬዝዳንታዊ ትዕዛዝ መስከረም 7 2014 ዓ.ም ነበር ያስተላለፉት። በዚህ ትዕዛዝ ጦርነት እንዲራዘም አስተዋጽኦ ያደረጉ፣ የሰብአዊ እርዳታ ተደራሽነት ያደናቀፉ፣ ተኩስ አቁም እንዳይደረግ እንቅፋት በመሆን በቀጥታ ተጠያቂ የሆኑም ተባባሪዎች ላይ እቀባ እንዲጥሉ ይፈቅዳል። ፕሬዝዳንቱ የፈረሙት ትዕዛዝ በዋናነት በኢትዮጵያና በኤርትራ መንግስት ባለስልጣን እንዲሁም በአማራ ክልል አስተዳደርና በህወሓት አባላት ጋር ያነጣጠረ ነበር። ትዕዛዙ መውጣቱን ተከትሎ የትዕዛዝ አስፈጻሚ የሆኑት የአሜሪካ ግምጃ ቤት ወይ Department of Treasury በጦርነት ተሳታፊ ናቸው ባላቸው የኢትዮጵያና ኤርትራ የጦር ባለስልጣን ላይ ማዕቀብ መጣላቸው ይታወሳል። ፕሬዝዳንታዊ ትዕዛዝ ለአንድ ዓመት የሚያጸና በመሆኑ ውሳኔ የተተላለፈ መስከረም ጀምሮ በየዓመቱ ፕሬዝዳንታዊ ትዕዛዝ ሲታደስ ቆይቷል። በአሜሪካ ሕግ መሰረት አንድ ብሔራዊ አስቸኳይ ጊዜ ድንጋጌ የተቀመጠለት ጊዜ ከመጠናቀቁ በፊት ባሉት 90 ቀናት ውስጥ ባሉት እንዲጸና የሚያደርግ ጥያቄ ካልቀረበ በስተቀር ተግባራዊነቱ ስለሚያበቃ ነው ፕሬዝዳንት ትራምፕ ውሳኔ ባለበት የሚይዘውን ደብዳቤ ረቡዕ ዕለት የፈረሙት። ፕሬዝዳንቱ ትዕዛዝ በሰሜን ኢትዮጵያ ጦርነት ውስጥ ተሳታፊ የሆኑ ሁሉም ወገኖች የሚመለከት ሲሆን የተለያዩ ጥሰቶች የፈጸሙና ሰላም እንዳይወርድ እንቅፋት ሆነዋል በተባሉ ወገኖች ተጠያቂ ለማድረግ በአሜሪካ ግምጃ ቤት ስልጣን የሚሰጥ ነው። ይህ ትዕዛዝ ለመጀመሪያ ጊዜ በወጣበት ወቅት በኢትዮጵያ መንግስት በአሜሪካ በያዘችው አቋም በተሰማው ቅሬታ በመግለጽ የተቃውሞ ደብዳቤ መጻፏ ይታወሳል። ለተጨማሪ አንድ ዓመት በአዲሱ ፕሬዝዳንት እንዲራዘም የተወሰነው የፕሬዝዳንታዊ ትዕዛዝ እንዲወጣ ምክንያት የሆነው የሰሜን ኢትዮጵያ ጦርነት በሰላም ስምምነቱ ከተጠናቀቀ ሶስተኛ ዓመት እየተቃረበ ቢሆንም አሜሪካ በውሳኔው ጸንታለች። አሜሪካ በሰሜን ጦርነት ተሳታፊ ናቸው ባላቸው የኢትዮጵያና ኤርትራ የጦር አመራሮችና ባለስልጣን ማዕቀብ ከመጣሏ በተጨማሪም ኢትዮጵያ ተጠቃሚ ከነበረበችው የአሜሪካ የንግድ መርሃ ግብር ወይም አጎዋ ተብሎ የሚጠራው ተጠቃሚነት እንድትወጣ ካደረገች ዓመታት ተቆጥረዋል። በቻርሊ ኪንግ ግድያ የተጠረጠረው የ20 ዓመት ወጣት በቤተሰቡ ጥቆማ ተያዘ። በታዋቂው የአሜሪካ ወግ አጥባቂ አክቲቪስት ቻርሊ ኪርክ ግድያ የተጠረጠረው አንድ ወጣት በደህንነቶች ሰዎች ቁጥጥር ስር መዋሉ ተገልጿል። የፕሬዝዳንት ትራምፕ ወዳጅ በሆነው ቻርሊ ኪርክ ላይ የተፈጸመው ግድያ በመላው አሜሪካ ድንጋጤ ፈጥሮ እስካሁን ድረስ ዋነኛ የመነጋገሪያ ርዕስ ሆኖ ቆይቷል። ዩታህ ግዛት ውስጥ የሚገኝ ዩኒቨርሲቲ ግቢ ውስጥ ለተማሪዎች ንግግር እያደረጉ እንዳለ በተተኮሰ ጥይት የተገደለው ኪርክ ከሃይማኖታዊ አቋሙና ከፖለቲካዊ ተሳትፎ ከፍተኛ ዝና ያገኘ ወጣት ነው። ጥቃቱን የፈጸመው ግለሰብ ለመያዝ ፖሊስ እና የአሜሪካ ደህንነት ተቋማት ከፍተኛ አሰሳ ሲያደርጉ ቆይተው ዛሬ አርብ ዕለት በቁጥጥር ስር የዋለ ሲሆን ይህም ይፋ አድርገዋል። በፖሊስ ቁጥጥር ስር የሚገኝ የግድያው ተጠርጣሪ ታይለር ሮቢንሰን የተባለ 20 ዓመት ወጣት ሲሆን ቤተሰቦቹና ጥቆማ መያዙም ተገልጸዋል። ኤፍቢአይ ጉዳዩን ይፋ ለማድረግ በጠራው ጋዜጣዊ መግለጫ ላይ የዩታህ ግዛት አገር ገዢ ስፔንሰር ኮክስ አግኝተናቸዋል ሲሉ ተጠርጣሪዎችን በቁጥጥር ስር አሳውቀዋል። ታይለር ሮቢንሰን ሊያዝ የቻለው ጥቃቱን ፈጽመው ወይ ያንን የሚያመለክት ነገር መናገሩን በመጥቀስ የቤተሰብ አባል ለአንድ ወዳጅ ካሳወቀ በኋላ ይህ መረጃ ለፖሊስ እንዲደርስ በመደረጉ ነው። ተጠርጣሪ ወጣት የተያዘበት ጊዜ በደህንነት ካሜራ ተይዞ በተሰራጨው ቪዲዮ ላይ የሚታየው አይነት ልብስ ለብሶ እንደነበር ተገልጿል። ተጠርጣሪው ታይለር ሮቢንሰን ግድያውን የፈጸመው ዩታ ቫሊ ዩኒቨርሲቲ ተማሪ ያልነበረ ሲሆን የአእምሮ ጤና ጋር የተያዘ ችግር እንዳለበት የሚያመለክት ምንም አይነት መረጃ እንደሌለ ስፔንሰር ኮክስ በጋዜጠኛ መግለጫቸው ላይ ወቅት አሳውቀዋል። ሮቢንሰን ጥቃቱ ከተፈጸመ ዩኒቨርሲቲ 3 አንድ መንገድ ርቆ በሚገኘው ደቡብ ምስራቅ ዩታ ግዛት ውስጥ ከቤተሰቦቹ ጋር እንደሚኖር ተነግረዋል። የግዛቲቱ አገር ገዥ ኮክስ በተጠርጣሪው ላይ የክስ ሰነዶች የሚቀጥለው ሳምንት መጀመሪያ ላይ ይቀርባል ተብሎ እንደሚጠበቅ አሳውቀዋል። የአሜሪካው ፕሬዝዳንት ሁነኛ ሰውና ወግ አጥባቂ ተሟጋች እንዲሁም የሚዲያ ሰው የሆነው አሜሪካዊ ቻርሊ ኪርክ ረቡዕ ዕለት በተተኮሰ ጥይት ተገድለዋል። የ31 ዓመት ወጣት በአሜሪካ ኮሌጅ ውስጥ ባዘጋጀው ስነ ስርዓት ላይ ኢላማ ተደርጎ በተተኮሰ ጥይት መገደሉን ፖሊስ ገልጸዋል። ፕሬዝዳንት ዶናልድ ትራምፕ በወጣቱ አክቲቪስት የተሰማቸውን ድንጋጤ ገልጸው በትሩዝ ሶሻል ሚዲያ ድረገጻቸው ላይ ታላቁ እናም ተአምረኛው ቻርሊ ኪርክ ሞቷል። አሜሪካ ከቻርሊን በስተቀር የወጣቶችን ልብ በተሻለ የሚረዳ የለም ብለዋል። የሊበራል መንፈስ ባረበባቸው የአሜሪካ ኮሌጆች የ conservative ሀሳብ በማስፋፋት በማሰብ Turning Point ወይም Turning Point የተሰኘ ተቋም የጀመረው በ18 ዓመቱ ነው። ረቡዕ ዕለት በዩታ ቫሊ ዩኒቨርሲቲ አዘጋጅ በነበረው መርሃ ግብር ላይ በጥይት ተመቶ ሲገደል የተለያዩ ዩኒቨርሲቲ ተመሳሳይ ዝግጅቱን አዘጋጅቶ የነበረ ሲሆን ተማሪዎቹ በመርሃ ግብሩ ላይ በመገኘት ተመሳሳይ ሀሳብ ከእርሱ ጋር እንዲወያዩ፣ እንዲከራከሩ የተመቻቸ ነበር። አዲሱ የማህበራዊ ሚዲያና ታዋቂ ዕለታዊ ፖድካስት እንደሆነ የልውጥ ጾታ ማንነት፣ አየር ንብረት ለውጥ፣ እምነትና የቤተሰብ እሴቶች ባለው ጉዳይ ላይ ከተማሪዎቹ ጋር ሲከራከር የሚያሳይ ቪዲዮ ተቀርጾ ተነጋግረውበት ነበር። የትራምፕ ቪዲዮ በከርክ ፖድካስት መጀመሪያ ላይ ይታያል። ቻርሊን ማመስገን እፈልጋለሁ። እሱ ምርጥ ሰው ነው። መንፈስ ለሀገሩ ያለው ፍቅር እስካሁን ከተመሰረቱ ወጣቶች ድርጅት ሁሉ እጅግ በጣም ከፍተኛና አቅም ያለው የእርሱ ተቋማት አስደናቂ ስራ ሰርቷል ብለውታል። ከርክን መንግስታዊ ያልሆኑ ድርጅቶች የመሰረተው ባራክ ኦባማ ከአውሮፓውያን 2012 ዳግም ከተመረጡ በኋላ ነው። የተቃውሞ ተልዕኮ ወጣቶች ሲሆን ተማሪዎች በማደራጀት ኃላፊነት የተሞላበት ወጪና የነጻ ገበያና አነስተኛ መንግስት ያስተዋውቃሉ። አሁን 850 ኮሌጆች ውስጥ ይንቀሳቀሳል። ባለፈው ዓመት ዶናልድ ትራምፕና ሌሎች ሪፐብሊካን ሲመረጡ ወጣቶች መጥተው ድምፃቸውን እንዲሰጡ በመቀስቀስ ከፍተኛ እገዛ አድርገዋል። ወጣቱ ቻርሊን ከርክ በ10 ሺዎች የሚቆጠሩ አዲስ መራጭ ወጣቶች መጥተው እንዲመዘገቡ በማድረግ በአሪዞና ግዛት ትራምፕ አሸናፊነት እንዲያገኙ ከፍተኛ ውሳኔ ስራ በመስራታቸው በስመ በጎ ይነሳሉ። የክርክና የዶናልድ ትራምፕ ወዳጅነት እየጠነከረ የመጣው አሸናፊ ዋይት ሀውስ ከገቡ በኋላ ነው። ከርክል የትራምፕ በዓለ ሲመት ላይ የተገኘ ሲሆን ዋይት ሀውስ ቤተኛ ሆነዋል። በጥር ወር ላይ ከዶናልድ ትራምፕ ልጃቸው ትራምፕ ጁኒየር ጋር በመሆን ትራምፕ በአርክቲክ አካባቢ የምትገኘውና አሜሪካ ግዛት መሆኑ አለባት ሲሉ የተናገሩ ግሪንላንድ ተጉዘዋል። በመሆኑም ከቱጃር ቤተሰቡ የተገኘው ከርክ የተማረው በቺካጎ አቅራቢያ የሚገኘው የማህበረሰብ ኮሌጅ ውስጥ ነው። ቢሆንም ትምህርቱ የፖለቲካ አክቲቪስት ላይ ለመሳተፍ በመፈለጉ አቋርጦ ወጥቷል። በጣም ታዋቂ ለሆኑት ዌስት ፖይንት በተባለ የአሜሪካ ወታደራዊ አካዳሚ አስመልክቶ የነበረው ከርክ ተቀባይነት ሳያገኝ ቀርቷል። በተማሪዎቹ አንድነት ድህረ ዘመናዊነት post modernize ያሉ ሀሳብ አንስቶ በሚከራከርበት ወቅት ኮሌጅ ገብቶ አለመመረቁን በማንሳት ይቀልዳል። በመላው አሜሪካ ዘንድ በመዟዟር ሪፐብሊካኖች በሚያዘጋጇቸው መድረኮች ላይ ንግግር የሚያደርገው ከርክ ከበርካታ ታዋቂ ሪፐብሊካን ጋር በሚያዘጋጃቸው ግብዣዎች ላይም ተጋበዛል። ወግ አጥባቂ የሆነው የሬዲዮ ፕሮግራም በማህበራዊ ሚዲያ ላይ በሚሊዮኖች ይከተሉታል። ከርክ በ2020 እና በዚሁ ባለበት 2025 የኦክስፎርድ ህብረት ተገኝቶ ንግግር ያደረገ ሲሆን The Man Documentary ወይም የተሰኘ በሚሊዮን ቅጂ የተሸጠ መጽሐፍም ደራሲ ነው።